እኔ የምፈራው ደስታዬን
እኔ የምሬን ነው። የ COC 20,000 ብር አጣሁኝ። በቃ እኔ ቁም ነገር ስነግራችሁ ማለት። አለምዬ እንዴት ነሽ? ደህና ነሽ? አለሁልሽ፣ እግዚአብሔር ይመስገን።
እኔም ደህና ነኝ።
የነፂ ፕሮግራም እንዴት ነበር?
አሪፍ ነው፣ ደስ ይላል። በስማም የጉራጌ ሰርግ በጣም ነበር ደስ የሚለው።
እንዴት አየሽው?
ኧረ ማርያም በጣም አሪፍ ሰርግ ነው። ግን ድግሱ በስማም ምርጥ ሰርግ ነበረ። በስማም
አይደለ? ድካሙስ?
ድካም ደግሞ ነበረው። በስማም ስራውማ ጉልበት ይጠይቃል በጣም።
ያው ጉራጌዎች እንደዚህ ነን እንግዲህ ባህላችን። ነፂ በጣም ከኔ በላይ፣ እኔ እንደዚህ አይደለም የተሰረገው፣ ቀለል ያለ ነው። ነፂ ግን ሁሉንም አንድ ላይ አድርጋ የእኛንም ጭምር ነው እንትን ያለችው። በጣም ደስ ይል ነበረ። እንዴት አየሽው ግን ከጎንደር ይልቅ የጉራጌ በዓል፣ ማለት የእናንተ በዓል በጣም ደስ ይላል፣ ግን የእኛን እንዴት አየሽው?
አይ የእናንተ ደግሞ ድግሱ ይለያል ማለት በጣም ጉልበት ይጠይቃል። ደግሞም ድግሱ ማት ነው፣ በጣም ደስ ይላል።
አይደለ? የኔ እንግዲህ በነ ኤፍሬም ባላገቡት ደግሞ ድጋሚ እንገናኛለን። ነጽዬ እስኪ ለነፂ ደስታሽን ግለጪላት።
ነፂ እኔ በጣም ወድሻለሁ። እግዚአብሔር ይስጥሽ ቆንጅዬ፣ በቃ የተባረከች ልጅ ውለጂ።
አሜን። ሴት ነው ወንድ?
ሴት፣ ሴት ልጅ ትውለድልኝ።
Okay እንግዲህ በቃ እግዚአብሔር የተመሰገነ ይሁን። ፕሮግራሙን በስርዓት አጠናቀናል። አሁን ሁላችን ወደ የሀገራችን ልንሄድ ነው። ለክርስትና እንመጣለን ገና አይደለ?
አዎ፣ እኔ እንግዲህ ብቻዬን እዚሁ ልቀመጥ ነው። ትተውኝ እየሄዱ ነው። በቃ አሁን ገና እየመጣው ነው።
አይደለ?
በጣም እዛው ነው የከረምኩት የገና እንደወጣው።
በስመ አብ በጣም ደስ ይላል። ሰላም ቤተሰብ፣ ከነፂ ሰርግ በኋላ በዓልን አክብረን ወደ ሸገር ገብተናል። ቤተሰብ አዲስ አበባ ሄጃለሁኝ። እስኪ ሁላችሁም ጸሎት አድርጉልኝ እንዲሳካልኝ እና ፊቴን እንደዚህ መደባበሰው ጠቁር ያለሁኝ፣ ፊቴ ላይ የሆነ ነገር ወጥተዋል። ለራሴ ጊዜ እየሰጠው አይደለም፣ ከራሴ ጋር አይደለሁም እና ሁላችሁም ጸሎት አድርጉልኝ የሄድኩበት እንዲሳካልኝ። እዚህ ሀገር ከሀገር ለመውጣት ችግር፣ ሀገር ላይ ለመስራት ችግር፣ ሁሉ ነገር ችግር የሆነበት ሀገር ችግር፣ በቃ ችግር። በእርግጥ ሁሉም ነገር ዋጋ ያስከፍላል። ግን ማለት የሆነ ነገር ፈልጋችሁ ዋጋ ሳትከፍሉ የምታገኙት ነገር የለም። ይሄ ግን በዛ በዛ የምር። እንደምታውቁት ውጭ ሀገር process ጀምሬ ነበረ። Medical ገብቻለሁ፣ አሻራ ሰጥቻለሁ፣ ብዙ ነገር እንትን ብያለሁ። በመንግስትም ተቋም COC ጀምሬያለሁ። ግን ምንም ነገር አልሳካ ብሎኛል። ቤተሰብ የምር ጸሎት አድርጉልኝ። Medical ም አልፌያለሁ፣ አሻራ ቁጥሬም መጥተዋል። COC ግን ተቸገርኩኝ ተቸገርኩኝ። ሴትየዋ ይኸው አሁኑኑ ካልመጣሽ COC ይኸው ኬት አባቴ ላግኝ። እንደምታዩት ቪዲዮ ላይ አዲስ አበባ ሄጄ ነበረ። የሆነ ተቋም አለ በሳምንት የሚጨርስ ተብዬ ሄጄ ግን ድካም ብቻ ነው። ትራንስፖርት ጨርሼ ነው የመጣሁት። በሌለ ብር ለራሴ የለኝም ብዬ እያለቃቀስኩ ሌላ ወጪ አውጥቼ ነው የመጣሁት። ብቻ እግዚአብሔር የተመሰገነ ይሁን። ለምን እንደሆነ አላቅም፣ process በዛበት የኔ መሄድ ማለት ነው። እና በአሁን ሰዓት ውጭ ሀገር አስባችሁ እንደ ድሮ እንደኛ በቀልድ አትሄዱም እና ሁሉም ነገር ከባድ ሆኗል። ሁሉም ነገር ማለት ነው። በተለይ COC ግን መንግስት ማለት ነው ቢያንስ ሄደን ለመጣ ነው የሆነ ነገር ቢያደርግልን የተሻለ ነው ባይ ነኝ። ማለት ለምሳሌ ሄደን የመጣ ነው ምንም ከማያውቁት ጋር ነው እየተማርን ያለ ነው። ምንም ከማያውቁት ጋር ነው ተፈትነን ውጤት እየጠበቅን ያለው። እንደኔ አሰሪው ቪዛ የላከልት አለ፣ የተለያየ chance አግኝቶ ለመሄድ ያሰበ አለ። ግን ይጉላላል ማለት ነው። 3 ወር 2 ወር ይጉላላል። ወይም ደግሞ ኦንላይን ማለት 20,000 ብር ምን ገዝቶ ይጉላላል። እሺ እንደኔ ብር የሌለውስ? እኔ የምሬን ነው የ COC 20,000 ብር አጣሁኝ። በቃ እኔ ቁም ነገር ስነግራችሁ ማለት ነው። ይኸው ሴትዮዋ ካልመጣሽ ብላ ትጨቀጭቀኛለች። ግን COC 20,000 ብር ተባልኩኝ። እኔ ደግሞ የለኝም። በመንግስት ደግሞ መማር ከጀመርኩ ይሄው ወር አለፈኝ፣ ወር አለፈኝ። ውጤት ስጠይቃቸው ገና አይደለም ውጤት ገና መች ፈተናችሁ ነው ያሉን እና በቃ ተበሳጭቻለሁ። አሁን ይኸው ከአዲስ አበባ መጥቼ ድክም ብሎኝ ቤቴ ቁጭ ብያለሁ። በቃ ሴፍም እንደዚሁ process ኡ ላይ እንከን አያጣም። ሴፍም ራሷን ወልቂጤ ነው ማለት ነው። እና በቃ ያስጠላል፣ ሁሉም ነገር ያስጠላል እላችኋለሁ። እንግዲህ ጉዞዬ ላይ አዲስ አበባ ነበር የሄድኩት፣ ለ COC ነበር የሄድኩት፣ ነይ ተብዬ ነው የሄድኩት። ሲሄድ ግን ለምን መጣሽ? እኛ እኮ አሁን አንፈትንም ነው ያሉኝ። ደውዬ ልምጣ ወይ ብዬ አዎ ሰኞ ነይ ተብዬ ነው የሄድኩት። ከሄድኩ በኋላ ግን ለምን መጣሽ? ይሄ በሰው ላይ መጫወት አይደለም። ግፋት ፈሩን። የምሬን ነው። በቃ እኛ እኮ ሰው በቃ ፈጣሪ መፍራት ካቆምን ቆይተናል። ለዚህ እኮ ነው መከራችን የበዛው። የምር እኔ ሌላ ምንም ምለው ነገር የለም። መከራችን የበዛው ለዚህ ነው። ሰው ሰርቶ መለወጥ አልቻለ። ሲሰራ የሆነ ነገር እንከን አይጠፋም። ሲሰራ የሆነ ነገር እሺ፣ የት እንሂድ? ስደትም ለመሄድ process ኡ በዛ። አሁን COC ለእኛ በተለይ አረብኛ ለምናቅ ሄደን እዛ ለሰራን ሰዎች ምንም አይጠቅምም። ግን ግዴታ 2 ወር 3 ወር፣ አሁን ደግሞ ድሮ ቢያንስ በ15 ቀን ውስጥ ይገኝ ነበረ። አሁን ግን ምን አድርገውታል? እዛው የሚሰሩ ሰዎች ማለት ነው ያስተምሩና አውቀው ውጤቱን ያዝ ያደርጉታል። ከዛ በኋላ በግል ገንዘብ ይቀበሉና ይሰጣሉ ማለት ነው። ህዝቡም ያ ሰልችቶት በግል እየሄደ እየተማረ ነው። እና በጣም አስጠሊ ሁኔታ ላይ ነው የደረስነው። ብቻ እግዚአብሔር የተመሰገነ ይሁን። እኔ ያውን ግን ግራ ገብቶኛል የምር። አንዴም ልጄን ለቅቄ ሊሄድ ነው፣ ልቤም ተሰቅሏል። መሄዴ ካልቀረ ደግሞ ሄጄ አስቆጥሬ የሆነ ነገር መላ መላ ብዬ በጊዜ መምጣት ፈልጋለሁ። ይኸው ሄዳለሁ ብዬ ካልኩ የምር ስንት ወር ሆነ። አሁን ይኸው ተሳካልኝ አስተካከሉልኝ ብዬ ስል ደግሞ ይኸው COC ተባልኩ። COC ይኸው ወር ነው መንገላታት ከጀመርኩ። እኔ ልገዛ ደግሞ ብር አጥቻለሁ። የምሬ ነው። ብድር እራሱ አጥቻለሁኝ። በቃ ብድር የሚያበድራችሁ ሰው የለም፣ የሚያበድራችሁ ሰው። ኧረ አሁንስ ውሽ።
ቀደም ብዬ እንደተናገርኩት እንግዲህ ሰኞ ነይ ተባልኩኝ። እኔም እሁድ ሌሊት ሄድኩኝ፣ ሰኞ ሊነጋ ማለት ነው። እና 12 ሰዓት አዲስ አበባ ደረስኩኝ። ከዛም አሸዋ ሜዳ ተሳፈርኩ። እንደምታዩት ጠዋት ነው። በጠዋት እነሱ ሳይከፍቱ፣ ቢሮ ሳይከፍቱ ነው የደረስኩት። ከአሸዋ ሜዳ እንደገና ቦሮ የሚባል ሰፈር ነን አሉኝ። እዛ ሄድኩኝ። ከሄድኩ በኋላ ግን አስባችሁታል? እኔ ልጄን ጥዬ የት ነው ልጄን ወስጄ ያስቀመጥኳት? ሌላ ቦታ ከዝዋይ ኢንሴኖ አምጥቼ ትራንስፖርት አቃጥዬ ሄድኩኝ። ከሄድኩ በኋላ እኛ አሁን አናስተምርምም አንፈትንምም እና ከዚህ በፊት ያዘጋጀናቸው ሰዎች አልተፈተኑልንም፣ እነሱን ነው የምንፈትነው ብለው መለሱኝ ማለት ነው። እውነት በቃ ሁሉም ነገር ግራ የገባበት ነገር ላይ ነው ያለነው እና እግዚአብሔርን እኔ በቃ ሰልችት ነው ያለኝ። በቃ መሄዴ ካልቀረ ቁርጥ አድርጌ እንዲሄድ ሀሳቤንም እንድቀይር ሊያረጉኝ ይሁን አላቅም፣ ብቻ በጣም አስጠልቶኛል ሁሉም ነገር ማለት ነው። እና አዲስ አበባ በጣም ነው ያማረባት። የምር ምኞቴ የሆነ እዛ መኖር ማለት ነው። ምን አለ እዛ ብኖር አልኩኝ። ማለት ሁሉም ነገር የምታገኙባት ሀገር እየሆነች ነው። ለሁሉም ነገር ቅርብ ሆናለች። ለሁሉም ነገር ደግሞ ስፋቷ ውይ ከዳር እስከ ዳር ሌላ ሀገር ነው የምትመስለው እና ፍቅር አለ በቃ እዛ በጣም ደስ ይላሉ። ሁሉም የስራ ሰው ነው። ከስራ መልስ ሃይማኖታቸው ላይ ነው ትኩረት የሚያደርጉትና በጣም ደስ ይላል፣ ደስ ይላል በቃ እዛ መኖር ማለት ነው። ውይ ፈጣሪ ብቻ ያሳካልኝ እንጂ እኔ ልሂድ ብቻ ትላላችሁ። ደግሞ ቤት በግል ሰርቼ እንዳይፈርስብኝ እሱ ነው የሚያስፈራው አዲስ አበባ ላይ እንጂ በቃ በጣም ደስ የሚል ሀገር እየሆነ ነው። ህንፃ በህንፃ ሆኗል። ለውጥ ትጠላላችሁ። ሁሉም የስራ ሰው ነው። በቃ ተፍ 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 ተፍ።